መመለስ ከመሄዴ በፊት ቀይ ምንጣፍ አንጥፈን ብንቀበልህ ይሻል ነበር ሲባል እሷ ከበድ ስለምትል እቺን ሀገር ያቆዩ አባቶቻችን ቅድም ተናግሬያለሁ። ብዙ ያልተዘመረላቸው ጀግኖች፣ በጣም በርካታ ሰዎች የዚች ሀገር ላይ ወድቀዋል። ምናልባት የእነሱን ነገር ይዘን በመነሳት ትንሽ ትንሽ እኔ አሁን ያገኘሁት ክብር፣ እናንተ ጋር ስመጣ የነበረው አቀባበል፣ እዚህ ውስጥ ያደረግነው አጠቃላይ የማየው ፊት፣ ከኔ ጋር ፎቶግራፍ ለመነሳት መፈለግ አንድ ነገር ነው። ውስጡ የሚገባኝ ሚስጥር ኢትዮጵያዊነትን ስለምንወድ፣ ያስተሳሰረን ኢትዮጵያዊነት ስለሆነ፣ የአንድ እናት ልጆች ስለሆነ ነው። ወደ ጥያቄዎቹ መመለስ ከመሄዴ በፊት የኢትዮጵያ ሕዝብ ሁሉንም ሊመልስ ከቻለ በዋነኛነት የሚከተላቸው ሃይማኖቶች ብዙ ሃይማኖቶች ቢኖሩ አንደኛው ክርስትናን ብንወስድ መጽሐፈ ምሳሌ ምዕራፍ 6 ላይ ይመስለኛል እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች ይልና በወንድማማች መካከል ጠብን የሚዘራ ይላል። ልብ አድርጉ፣ በወንድማማች ነው። በጣም ትንሽ ነው magnitude ኡ፣ ዲግሪው። እነዚህ ሰዎች ግን እያደረጉ ያሉት በብሔረሰብ መካከል ጠብ መዝራት ነው። ያውም ዝም ብሎ ጠብ ሳይሆን ደም ማፍሰስ፣ ሰምተናቸው ማናቃቸው አሰቃቂ ድርጊቶች መፈጸማቸው፣ ሰው መኪና ውስጥ ሆኖ መቃጠሉ፣ የ84 ዓመት አዛውንት በግፍ መገደላቸው፣ ለጆሮአችን የሚዘገንኑ ነገሮች መደረጋቸው እናያለን። ስለዚህ ከሃይማኖቱ መርሆ አንጻር የት ናቸው? እስልምና ደግሞ ነቢዩ መሐመድ ሰአወ ብዬ ባጭሩ ነው የምትምለው። እሳቸው ዘረኝነት ጥንብ ናት ተዋት ማለታቸውን ብዙ የሙስሊም ምሁራን ፊቴ ላይ አስተምረዋል። ዘረኝነት ጥንብ ናት ተዋት። ጥንብ አካባቢ መሄድ ደግሞ ጥንብ አንሳ ነው። ዋቄፈና ላይ መታችሁ ብትመለከቱ ስዊድን ሄጄ ነው የመጀመሪያ ከሀገር ውጭ ተሞክሮ ያየሁት። ዛፍ አይቆረጥም። ከወደቀም መንግስት መጥቶ ያነሳዋል እንጂ ዞር ማድረግ አይቻልም። ዛፍ መንካት አይቻልም። በዋቄፈና እምነት ላይ ዛፍ መቁረጥ ነውር ነው። እንኳን ፈጣሪ አክብሮ የፈጠረውን ሰውን ቀርቶ ማለት ነው። ስለዚህ እነዚህ ሰዎች ከእስልምና፣ ከክርስትና፣ ከዋቄፈና ውጪ ሆነው የሚያመልኩት ምንድን ነው? በኋላ ከጥያቄዎቹ ጋር ልመልስ። ይህን ካልኩ በኋላ አቶ ይልማ ያልተማሩ ምሁራን ያቆዩዋትን ሀገር የተማሩ ማይማን ሊያፈርሷት እየጣሩ ነው የሚል አይነት አባባል አለ። እኔ ግን የሚታየኝ ግልባጩ ነው። እነዛ ያልተማሩ ምሁራን ያልካቸው ሰዎች የተማሩ ነበሩ፣ በጣም ያወቁ ነበሩ። እንደውም ብላቴን ጌታ ማህተመ ሥላሴ ወልደ መስቀል ሲናገሩ እኔ ከራጉኤል ከገዳም ተመርቄያለሁ፣ በጣም የተማርኩ ነኝ ብለዋል። በነገራችን ላይ የቤተ ክርስቲያን ትምህርት አሁን ከፕሮፌሰር ደረጃ አንድ ሰው ለመድረስ ከሚሄድበት ርቀት እጅግ በጣም የላቀ ነው። እጅግ በጣም የመጠቀ ጥልቅ ነው። ከንባቡ ጀምረን ወደ ድጓ፣ ጾመ ድጓ፣ ቅኔ አልፈን መጽሐፍት ቤት ድረስ ሄደው ብሉያትን የሚፈትቱ በጣም የሚገርሙ አባቶች፣ በእስልምና ውስጥ የሚገርሙ ድንቅ የሆነ ብቃት ያላቸው የተማሩ በርካታ ሰዎች አሉ። በርካታ ግጥማቸው ራሱ ይገርም ነበረ። እንዴት ቤት እንደሚመቱ፣ ሰላም ሰላም ለዝክረ ስምኪ በአምኃ ሰርከ ወነግሃ፣ መጨረሻውን ማረፊያውን ይዩት፣ ሃሃ ነው። ሰላም ሰላም ለዝክረ ስምኪ በአምኃ ሰርከ ወነግሃ ማርያም ደብተራ ለኤዶም በከተማሃ ኃጢአትየ ለገብርኪ እምኮከበ ሰማይ በዝኃ እስመ እመ ቀሲስ አንቲ ሀብኒ ንስሐ። እና ውስጡ ያለው ምስጢር ብታዩት የአንድምታ ወንጌል የ81ዱ መጽሐፍት መገኛ መሆናቸው፣ የ81 ወንጌል፣ በጣም በርካታ ነገሮችን ማንሳት ይቻላል ኢትዮጵያ ውስጥ። ነገር ግን ኢትዮጵያን ያቆዩዋትን በድምር ስናያቸው አብዛኛው ማህበረሰብ ያልተማረ ነበር። አብዛኛው ሕዝብ ለኢትዮጵያ መስዋዕትነት የከፈለው አርሶ አደር ነበር። አሁን እንኳን 80 ምናምን እጅ አርሶ አደር ነው፣ ያንን ትተን። ስለዚህ ድምር ታሪኩ ሲታይ ያቺን ሀገር ያቆዩት ሰዎች ያልተማሩ ግን መጨረሻ አንድ ትልቅ ክብር ተሰጥቷቸዋል፣ ምሁራን። ምክንያቱም ከዘመን አስተሳሰብ ልቀው ሄደዋል። ጣሊያን የሚያክል ነገር አሳፍረዋል። እዚህ ጎናችን ባለች የጣሊያን ከተማዎች ሰላማዊ ሰልፎች ተካሂደዋል። ታስታውሳላችሁ። ብራቮ ምኒልክ፣ ብራቮ ጣይቱ፣ አፍሪካን ለቃችሁ ውጡ፣ ንጉሥ ኡምቤርቶ መገደሉ፣ ጠቅላይ ሚኒስትር ክሪስፒ ስልጣን መልቀቁ፣ ጀነራል ባራቴሪ ዘብጥያ መወርወሩ፣ የአፍሪካ የነጻነት ተምሳሌት ሆነው የፓን አፍሪካኒዝም እንቅስቃሴ በነ ዶክተር ዊሊያም ኢ ቡርጋርድ ዱቦይ፣ በነ ማርከስ ጋርቪ እና በነ ሲልቨስተር ዊሊያምስ በ1900 መጀመሩ፣ 1923 የአፍሪካ ህብረት መመስረቱ ዛሬ የምንኮራባት አዲስ አበባ የኛ ኬኛ እያልን የምንጣላባት ዋና የአፍሪካ መዲና ከአፍሪካ ሶስተኛ የዲፕሎማቲክ መናኸሪያ እንድትሆን ያደረጉ በጣም ታላላቅ ሰዎች ናቸው። ስለዚህ ያልተማሩ ተብለው በአሁኑ እሳቤ ዛሬ ላይ ቆመን ስለሆነ ዛሬ ተማሪ የሚባለው መደበኛ ትምህርት ውስጥ የገባ ነው በምንስማማበት። ነገር ግን እነዚህ ሰዎች ምሁራን የሚለውን የመጨረሻ ጌጥ አግኝተዋል። ምሁር ናቸው። ምሁር ማለት የአስተሳሰብ ለውጥ ያመጣ፣ from archaic, primitive, traditional, backward way of thinking into modern, progressive and dynamic ነገር የሄደ ነው። In the period under discussion የሚባል ነገር አለ፣ ታውቁታላችሁ። በዘመን አይን ውስጥ ሲታዩ በጣም የላቁና የመጠቁ ናቸው። ስለዚህ ምሁራን የሚለው ተቀምጧቸዋል። ግን ማህበረሰብ እንደ ማህበረሰብ፣ አሁን ግን ማህበረሰቡ ከኮብልስቶን ማምረቻ የሚውጣ፣ ማንበብና መጻፍ ሳያስችል በሚያስመርቅ ዩኒቨርሲቲ ውስጥም አልፎ ይሄድ፣ ዞሮ ዞሮ መጨረሻ ላይ ካባ ለብሶ ምሁር የሚለውን ነገር ይዟል። ሁለተኛ እየበጠበጡን ያሉት ሰዎች አንዱ እየተመጻደቁ የሚናገሩበት ነገር ፕሮፌሰር፣ ዶክተር ምናምን ነው። የተማሩ ተምረዋል፣ ግን የተማሩት ነገር ውስጣቸው አልገባም። ስለዚህ ቢማሩም የተማሩትን ያህል መሄድ ቀርቶ ከተማሩት የኋልዮሽ የተንደረደሩ ስለሆነ ማይማን ናቸው። መሀይም አላልኩም። መሀይም የቤተ ክርስቲያን ምዕመን ነው። ማይም ነው ያልኩት። ማይም ማለት ተምሮ የደደበ ማለት ነው። ይቅርታ ለቃሉ። መቼም ደደብ ባይኖር ደደብ የሚለው ቃል አይኖርም ነበር። Idiot ባይኖር idiot አይባልም ነበር። ስለዚህ ተሳደበ አትበሉ። Idiot ካለ idiot ነው። ሰው የሚያቃጥል idiot። አሁን እኔ በጣም የማዝነው ጠንካራ ቃላትን ተጠቀምክ ብለው ነበር አንዴ ጋዜጠኞች ሲጠይቁኝ፣ መጽሐፍ ውስጥ በጣም ጠንካራ ቃላት፣ ሰው ከነ ህይወቱ ከመኪና ጀርባ ሲጎትቱ፣ እናትን ልጇ አስከሬን ላይ አስቀምጠው ሲያስደንሱ፣ ሰዎችን በእቅድ ሲገሉ፣ እሱ ሳይሰማቸው የእኔ ቃላት ክብደት የሚሰማቸው ሰዎች ነበሩ። ስለዚህ በአጭሩ ወንድሜ አቶ ይልማ ያነሳው ሀሳብ ትክክል ነው። በማህበራዊ ሳይንስ ሁላችሁም እንደምታውቁት ትክክል ነው። አቶ ይልማ ያነሳህበት መንገድ፣ ያስቀመጥካቸው ማስረጃዎች ትክክል ናቸው። እኔም ያስቀመጥኳቸው ማስረጃዎች ትክክል ናቸው። የሁለታችንም ዓላማ ዓላማው ላይ ስለሚገናኝ የበለጠ ትክክል እንሆናለን። የሁለታችንም ዓላማ እንደነሱ ክብር መስጠት፣ እነሱን ማንሳት፣ እነሱን ከፍ ማድረግ ስለሆነ በጣም በትክክል በሁለቱም አቅጣጫ ብናየው ባለ ሁለት ስለት ሰይፍ ሆኖ ቃሉን በዛ መልክም አስተካክሎ የበለጠ ማረም ይቻላል። ሌላ ኢትዮጵያውያንን አንድ የሚያደርጋቸው ነገር ምንድን ነው በሚል ጨምረልኝ። ኢትዮጵያውያንን አንድ የማያደርገን ነገር ነው የሚጠፋው። አንድ የሚያደርጋቸው ምንድን ነው? ይከብደኛል። አንድ ማያደርጋቸው ምንድን ነው የሚባል ነው። አንድ የሚያደርገን ሃይማኖት፣ ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምዕራብ እስከ ምስራቅ ተዋህዶ የሚባል ሃይማኖት አለ። ከሰሜን ጫፍ እስከ ደቡብ፣ ከምስራቅ እስከ ምዕራብ እስልምና የሚባል እምነት አለ። አንድ ላይ የሚያስተሳስረን የዘመናት የአብሮነት ታሪክ አለ። አፋሮች በቬርነር ሙንዚንገር ስዊዝ ጀርመናዊ የሚመራውን 500 ጦር አውሳ ላይ ለወሬ ነጋሪ ሳያስቀሩ ድባቅ የመቱት፣ ወደ ሸዋ መጥተው ንጉሥ ምኒልክና አፄ ዮሐንስን ለማጣላት የነበረውን እንቅስቃሴ ያከሸፉ አፋሮች አሉ። በሰንደቅ ዓላማችን አንድ እንሆናለን። የአፋሩ ኢሚር በጣም ታዋቂ መንፈሳዊ መሪያቸው ምንድን ነው ያሉት? እንኳን እኛ ግመሎቻችን ጭምር የኢትዮጵያን ሰንደቅ ዓላማ ያውቃሉ። በዘመናት ውስጥ ያለች ሰንደቅ ዓላማ አለች። ወንድሜ አቶ መኳንንት የለበሳት አረንጓዴው ሌላ እኮ ትርጉም የለውም። በጣም የሚገርማችሁ ጥንትም ስንማር ስራ፣ እድገትና ልምላሜ ነው። ቢጫው ተስፋ፣ ፍትህና እኩልነት ነው። ቀዩ መስዋዕትነት ነው። መደብ ሀገር ነው። ሰንደቅ ዓላማ ላይ ያለ መደብ የአሜሪካም ሀገር ነው። ላዩ ላይ ያሉ ኮከቦች ግን መጀመሪያ 13 ነበሩ። አብርሃም ሊንከን ሲመረጥ ከ13 ወደ 33 ሲደርሱ 33 ኮከብ ሆነ። አሁን ወደ 50 ሲደርሱ 50 ምናምን ኮከብ ሆነ። እያደገ ይሄዳል። መደብ ይቀያየራል። በዚህም አንበሳ ነበር። አንበሳ ቀጥሎ ደግሞ የኢህድሪ አርማ እንደምታውቁት በቤተ መንግስት በአንዳንድ ቦታዎች ላይ ለተለዩ በዓላት ብቻ የሚውለበለብ ነበር። መጨረሻ ላይ ደግሞ አሁን ብዙዎቻችን የማንስማማበት የበለጠ የግፍ ታሪክ ያስመዘገበ ነገር አለው። ስለዚህ ኢትዮጵያውያንን ሰንደቅ ዓላማችን አንድ ያደርገናል። ምክንያቱም እቺን ሰንደቅ ዓላማ ይዘን ነው ኦሊምፒክ ላይ ለመጀመሪያ ጊዜ ያሸነፍነው። በዚህ ሰንደቅ ዓላማ ነው በ1923 League of Nations ውስጥ የገባነው፣ ብቸኛ አፍሪካዊ ሀገር ሆነን። በዚህ ሰንደቅ ዓላማ ነው 1945 ከተባበሩት መንግስታት ድርጅት መስራች ሀገሮች አንዷ የሆንነው። በ1963 የአፍሪካ ህብረት ውስጥ የተውለበለበችው እቺ ናት። አበበ ቢቂላ በባዶ እግር ሮጦ ድሮም ባሸነፍናቸው ሀገሮች ውስጥ ድል ሲያደርግ ያውለበለባት ሰንደቅ ዓላማችን ናት። በጣም በርካታ አትሌቶቻችን የጥንት ምሩጽ ይፍጠርም ብንወስደው ማሞ ወልዴም ያውለበለቧት ሰንደቅ ዓላማችን ናት።
ለዘመናት ጠላትን ያሳፈርንባት ሰንደቅ ዓላማችን ናት። በአዲሱ ሰንደቅ ዓላማ ከወንድሞቻችን ኤርትራውያን ጋር ተዋግተናል። በአዲሱ ሰንደቅ ዓላማ እርስ በርሳችን ተገዳድለናል። ይቅርታ፣ ሰንደቅ ዓላማ አይደለም፣ ያው እነሱ የጠሩትን ስም አልጠራውም፣ ግን ይውሰዱት። ስለዚህ ባጭሩ ኢትዮጵያን አንድ የሚያደርገን ባህላችን፣ እንጀራ የዛሬ 6000 ዓመት ነው ጤፍ፣ ዳጉሳ፣ ኑግና እንሰት ኢትዮጵያ ውስጥ የተተከለው። ይሄ ግልጽ ያለ ታሪካዊ መረጃ አለ። እነ ፕሮፌሰር አየለ በከሬ ብትንትን አድርገው ያስቀመጡት። እሳቸው የሚያክል ጀግና የለም። አልተዘመረላቸውም እንጂ ፕሮፌሰር አየለ በከሬ ኢትዮጵያ ውስጣቸው ያለች በጣም ታላቅ ሰው፣ ግን ያልወጡ ወደ አደባባይ በምርምር ስራቸው ብዙ የሚነግሩን የሚያስተምሩን ታላቅ ሰው የዛሬ 6000 ዓመት ጤፍ፣ ዳጉሳ፣ ኑግና እንሰት እንደተከለ ከነ ወይዘሮ ሲልቪያ ፓንክረስት ከተለያዩ ሰዎች ተነስተው ጽፈዋል። ያ ያስተሳስረናል። ለዘመናት አብረን መውደቃችን ያስተሳስረናል። የ5 ዓመት የአርበኝነት ተጋድሏችን እነ አብቹ፣ ገረሱ ዱኪ፣ በቀለ ወያ፣ አሞራው ውብነህ፣ ሸዋነሽ አበራ፣ ሸዋረገድ ገድሌ፣ ፍቅረ ማርያም ይናዱ፣ ባልቻ ሳፎ አድዋ ላይ የተዋጉ፣ መልሰው ደግሞ በሁለተኛው የጣሊያን ጦርነት ከ40 ዓመት በኋላ ተዋግተው በክብር የተሰዉ፣ አገሬ አላይም ብለው እዛ አዲስ አበባ መካከል ላይ የወደቁት አድዋ ላይ የተዋጉ ጀግና ናቸው እነ ባልቻ ሳፎ። ይሄ አንድ ያደርገናል። ጋብቻችን ቅድም ብያለሁ፣ ለዘመናት አንድ ያደርገናል። አንድ ወንድሜ አዛዥ ጢኖን አንስቷቸው ነበር። የሱስንዮስ ጸሐፊ ትእዛዝ ነበሩ። አዛዥ ጢኖ ኦሮሞ ናቸው። ዋና ጸሐፊ ትእዛዛቸው ነበሩና በዘመናት ታሪክ ውስጥ ስንመጣ እርስ በርሳችን ያለን ታሪክ ፈጽሞ ተነግሮ የማያውቅም። ወላይታ ሄዳችሁ ብትመለከቱ የወላይታ ማላን ስርወ መንግስት ገልብጦ ስልጣን ይዞ የያዘው እንትን በአፄ አምደጽዮን ተቀምጦ የነበረው የትግሬ dynasty ነው። በ15ኛው ክፍለ ዘመን በግልጽ ማየት ይቻላል። ቋንቋውን ይናገራሉ፣ መነሻቸው ግን ትግሬ ነው። አባ ባህሪን ጨምሮ እነዚህ የኦሮሞ መነሻ ኦሮሞች መጥተው እንዲህ እንዲያደርጉ ብለው አባ ባህሪ በጣም የሚወቀሱት ሰው የትግራይ ሰው ናቸው። የትግራይ ሰው ናቸው። እና ከዛም ጊዜም ወደፊትም ወደኋላም ብንሄድ ኢትዮጵያውያን መልካችን ይሄ መልክ አይመጣም ነበር። በነገራችን ላይ አንድ ጋናዊ እዚህ ውስጥ ቢመጣ ሁላችንም ዞር እንላለን። በእርግጠኝነት መልኩ ከኛ ለየት ይላል። አንድ አልጄሪያዊ ቢመጣ ለየት ይላል፣ እናወጣዋለን። እንደው ድንገት ድንበር አካባቢ ካሉ ሰዎች በስተቀር አማራ ውስጥ ብትሄዱ በእኛ አገላለጽ ከጥቁር እስከ ቀይ አለ። ኦሮሞ ውስጥ ብትሄዱ ከኛ አገላለጽ ከጥቁር እስከ ቀይ አለ። ሁሉም ማህበረሰብ ውስጥ ያለ፣ ሁሉም ማህበረሰብ ውስጥ ስትመጡ በጣም አጫጭር ኦሮሞች አሉ። የሚገርማችሁ ጀምጀም መዳረሻ ላይ በጣም አጫጭር፣ ከአጭር እስከ ረጅም ኦሮሞች አሉ። ከአጭር እስከ ረጅም በቁመት ከኔ የሚበልጡ፣ እኔ ሜትር ከ88 ነኝ፣ ከኔ የሚበልጡ አማራዎች አሉ። ከኔ የሚበልጡ በቁመት ትግራዮች አሉ። ይሄ ውህደት ራሱ ፊታችን ፕሮፌሰር ፍቅሬ ቶሎሳ ጽፈው ነበረ። የአማራና የኦሮሞ የዘር ግንድ መድከም አልነበረባቸውም። አዳራሽ ውስጥ አስገብተው እነ ጀዋርን ጋብዘው እስቲ እዚህ ውስጥ ያለነውን ሰዎች በ88 ማህበረሰብ ከፍለህ አስቀምጠን ቢባል አዳራሹን ለቆ ይወጣል። ሌላ አማራጭ መልስ ስለሌለው ማለት ነው። ስለማይችል ያው ዜሮ ያገኛል። ኢትዮጵያንም መለየት አይቻልም። ለዚህ ነው ሰርገኛ ጤፍ ሲባል እኔ አልቀበልም። ሰርገኛ ጤፍ እኮ ትለየዋለህ፣ ጊዜ ወስደህ በቀለሙ መለየት ይቻላል፣ ጊዜ ይወስዳል እንጂ። ኢትዮጵያውያንን ግን በፍጹም የአንዳችን ደም አንዳችን ውስጥ አለ። አንስቻት ማላውቀው ቅድም የሳሪስ ሲያነሳ የአባታችን ልጅ አለች። እሷ ደግሞ የወለደችው በአጋጣሚ ከከምባታ ናቸው። ወልደ ጊዮርጊስ ማሴቦ ይባላሉ አሉ ሳሪስ፣ ሰው ሁሉ ያውቃቸዋል። ስለዚህ እኛ ቤት ውስጥ እየገባሁ እየገባሁ እንደገና ስሄድ አባቴ አራተኛ ክፍለ ጦር ነበርና መሿለኪያ አካባቢ ወልዷት ነው ሄዶ እንደገና ከእናቴ ጋር የተጋባው። የዕድሜ ልዩነታቸው በጣም ስለሚያስደነግጥ አልነግራችሁ፣ ግን ወጣት ስለነበረች እሷ ቶሎ ቶሎ ነው የወለደችውና ስታይ ያልተሳሰርንበት ምንም የለም። በጋብቻ፣ በጡት ልጅ፣ በአበ ልጅ፣ በማህበር፣ በደቦ፣ በጅጌ፣ በወንፈል። አሁን ሂዱ ቦረና፣ ዛሬ ትንሽ አለፈ ወሩ፣ ሐምሌና ነሐሴ ነገሌ ቦረና አጨዳና ውቂያ ነው። ሌላው አካባቢ ዝናብ ነው። አዲስ አበባና አብዛኛው ክፍል ዝናብ። እዛ ስትሄዱ የጎጃም፣ የጎንደር፣ የወሎ፣ የትግራይ ገበሬዎች መጥተው አብረው ነው አንድ ላይ የሚያርሱት። ጸቡ ያለው የት ነው? እነዚህ አንድ እጅ የማይሞሉ እፍኝ የማይሞሉ ጥቂት ሰዎች ጋር። ስለዚህ ኢትዮጵያውያን የማንተሳሰርበት ነገር የለም። አሁን ሊከፋፍሉን ሞክረው ሁለት ሶስት ሊያደርጉን በሀሳብ የፈጠሩት ጭራቅ ካልሆነ በስተቀር ኢትዮጵያውያን ሙሉ በሙሉ አንድ ነን። ስለዚህ አንድ የሚያደርገን ነገር ብዙ ነው። የገዳ ስርዓት ጥሩ ጥሩ ብቻ ለምን የሚለው ላይ የኢትዮጵያ መጽሐፍ የኢትዮጵያን ታሪክ 1000 ገጽ አዘጋጅቻለሁ። እሱ ላይ በተወሰነ ደረጃ በስሱ አንዳንድ ነገሮችን አንስቻለሁ። እስቲ የአሜሪካን ታሪክ ውሰዱ። አሜሪካኖች ክፍል ሲገቡ ሶስት ነገር ነው የሚያስተምሩት ለተማሪዎቻቸው በዋነኛነት። There are three famous dictum in America or dictums። ሶስት አሉ። አንደኛው ሁሉም በጋራ የሚስማማበት "United we stand, divided we fall"፣ አንድ ከሆንን እንቆማለን፣ ከተከፋፈልን እንወድቃለን።
ሁለተኛው the unity and the constitution forever፣ ህገ መንግስቱ እና አንድነታችን ለዘላለም። ምክንያቱም ህገ መንግስቱ ወያኔና ኦነግ ያወጡት ሳይሆን ተስማምተው የአሜሪካ የመስራች አባቶች በጋራ ተስማምተው ለሰው ልጅ የሚበጅ እኛ የአሜሪካ ህዝብ ነው የሚለው፣ we the people of the United States of America ነው። People ሳይልም ነውር ነው። የእኛ እኮ ሲጀምር እኛ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ሶስት የተለያየ ነገር ክፍልፍልፍል። መኪናው ታርጋ አለው። ኦሮ፣ አማ፣ ሀረር መኪናው እንኳን እንዳይግባባ ታርጋ ወጥቶበታል። ትራፊኩ እያየ ነው። ኦሮ ሚል ካየ መከም ፈያና ነጋኪቲ ጀጀባተ ምናምን ያሳልፈዋል። ጽቡዩ ከመይ ምናምን ነገር ይላል። ኣብ ሶማሌ ወገረናት ይላል። አዎ ወገረን ያ እለፍ ይለዋል። ስለዚህ እንደሱ አይነት መኪናዎቻችን ጭምር አልታደሉም። ግዑዛን ፍጥረታት ፈረንጆች የሰሯቸው ጭምር ታርጋ ተለጥፎባቸዋል። ክልል ማለት በረት ማለት ነው። ክፍለ ሀገር ሲባል የሀገር አንድ ክፍል ማለት ነው። ክልል ሲባል ግን በረት ነው፣ የተከለለ ክልል፣ አንዱ ወደ ሌላው ቦታ እንዳይገባበት የተከለለ፣ አንዱ አንደኛ ዜጋ ሌላው ሁለተኛ ዜጋ የሚሆንበት። በኢትዮጵያ ውስጥ አሁን ዜግነት እኩል ነው ቢባል አዝናለሁ። እኩል አይደለም፣ እኩል አይደለም። የኢትዮጵያ መከላከያ ሰራዊት ቁጥሩ ለምሳሌ ባጭሩ ይቅር፣ ብዛቱ አንደኛ የሆነው ለምንድን ነው የሚለውን አነሳ ነበር። በቋንቋ ሰዎች ስራ መያዝ አልቻሉ። ግብርና፣ ጤና፣ መምህርም መሆን ስላልቻሉ ያላቸው እድል ሁለት ነው። በሌሎች ክልሎች ውስጥ ያሉ አንድም እንደምንም ብሎ ዩኒቨርሲቲ ተሰባብሮ መግባት፣ ሁለትም ወታደር መሆን። ስለዚህ ወታደሩ ቁጥር ከአንድ ብሔር ሰፋ ብሏል። እንግዲህ ይሄንን ካልኩ በኋላ የገዳ ስርዓትን ሳወራ አቴንስን ተመልከቱ። ቅድም የአሜሪካን አንስቼ ነበረ። ሶስተኛው the Lord helps those who help themselves፣ ፈጣሪ የሚረዳቸው ራሳቸውን የሚረዱትን የሚፍጨረጨሩትን ነው። ስለዚህ ተፍጨርጨሩ ይላል። ከዚህ አንጻር የአቴንስ ዲሞክራሲ ስንማር መጥፎን ተምረን አናውቅም። ለምሳሌ ጥንት አሲሪያ ውስጥ አንዲት ሴት ባሏን ጸያፍ ቃል ከተናገረች ሕዝብ ፊት 32 ጥርሷን በጡብ እንዲያረግፍ ይደረግ ነበር። ጸጉሯን ሕዝብ ፊት የተለያየ ነገር አስገብቶበት እንዲነቅል ይደረግ ነበር፣ ጸያፍ ቃል በመናገሯ። የገዳ ስርዓት ለምሳሌ ሴቶችን አያሳትፍም ባጭሩ። ይህንን ግን እንዲህ አይነት ነገሮች አንስተን ትውልዱን አንገነባውም። አሜሪካኖች የተሸነፉበትን የቪየትናምን ጦርነት እንዳሸነፉ አድርገው ፊልም ይሰሩበታል። ወኔ ተበድረው ይሞላሉ። እኛ ያለንን ወኔ እንሰልባለን። ስለዚህ የእኔ የአቀራረብ ስርዓት ወይም ስልት ተነሱ የሚባሉትን ጥላቻዎች ለልጆቻችን ከምናወርሳቸው ይልቅ እኔ ለልጆቼ ፍቅር ባወርሳቸው ይሻላል፣ ኢትዮጵያዊነት ባወርሳቸው ይሻላል። ያኛው አይጠቅምም። የታሪክ ዋና ዓላማ ምንድን ነው? ጥንካሬዎችን ይዞ ለመቀጠል ሴቶች ላይ እየተሰራ ነው። ስለዚህ ጥንት እንዲህ ነበረ ተብሎ እንግዲህ ደግሞ ሴቶችና ወንዶችን እንዳያፋቷቸው፣ አይ ድሮ ትበድሉን ስለነበር በቃ አንጋባም እንዳይሉ እና ዘርም እንዳይቀጥል እንዳይሆን ፈራለሁ። አሁን ወንድና ሴት አብሮ ይኖር ነበር። የድሮ በደል ብናነሳ ኩሽና ውስጥ እንትን እያላችሁ እንዲህ እያደረጋችሁ ምናምን ልጅ ህፃን ልጅ ሲያለቅስ አሁን አይታችኋል። ወንዱም ሴቱም እኩል ነው። ድሮ ግን አለቀሰልሽ ነበር የሚባለው። ስለዚህ እሱን ካነሳን ሴትና ወንድም አብሮ ላይኖር ነው። እሱ እንኳን አይቻልም፣ ግን እንደው ለነገሩ ማለት ነው። ስለዚህ ክፉን ከማንሳት ይልቅ positive energy በጎዎችን ነገሮች ማምጣት ነው። ግን ታሪክ ላይ ያሉትን ህጸጾች መጻፍ አለባቸው የሚለውን ግን ወስደዋለሁ። አቶ መኳንንት እዚህ ጋር የጠየቀኝ ይቅርታ አንቱ አልልም። እንደው አጋጣሚ አስተማሪ ሆኜ ተማሪዎቼ አንተ ነው የሚሉኝ። አሁንም አንቱ ብለውኝ አያውቁም። በእድሜ ሳይሆን አባት አንተ ነው የሚባለው፣ እግዚአብሔር አንተ ነው የሚባለው፣ መምህርም አንተ ነው የሚባለው። እኛ አካባቢ እንደዚህ ነው። አንዳንድ አካባቢ አንቱ የሚለው አሉ፣ እኔ ጋ ግን አንተ ነው። የኦሮሞ ምሁራን የታሉ የሚል ጥያቄ ቀርቧል። በነገራችን ላይ ምሁራን በጣም በርካታ አሉ። እቺ ሀገር ትልቁ ስህተት የሚመነጨው የአንድ ብሔረሰብ አይደለች። የሚገርሙ ምሁራን አሉ። ስለ እንትና ሰምታችሁ ታውቃላችሁ? እስኪ አሁን አንድ ቀን ስለ አቶ ወንድሙ ኢብሳ። አቶ ወንድሙ ኢብሳ በእናታቸውም በአባታቸውም የአርሲ ኦሮሞ ናቸው። አሁን እኔ ዘር መጥራቱ እኮ ተቸግረን ነው እንጂ ምን ያደርጋል? በሀሳብ አልነበር መግባባት ያለብን? እኔ የከሌ ልጅ ነኝ፣ ማስረጃ ከፈለጋችሁ አደባባይ ላይ ምናምን መባባል እኮ አልነበረብንም። የእኔ ሀሳብ ከተሻለ በሀሳብ ነው፣ በዘር አይደለም ዓለም የምትተዳደረው በ21ኛው ክፍለ ዘመን። እናንተ እኮ አሜሪካ ውስጥ ኢትዮጵያዊ የፓርላማ አባል መሆን ይችላል። ኢትዮጵያዊ ሚኒስተር መሆን ይችላል። የት መጥተው አይጠየቅም። የተለያዩ የዓለም ሀገሮች ላይ ሊጠቀሱ የሚችሉ በጣም ታላላቅ ሰዎች አሉ። አለመታደል ሆኖ ማንም አሁን ወንድሙ ኢብሳን ብነግራችሁ 600 ሰዎች በአሸባሪነት ተከሰው ጥብቅና የሚቆምላቸው በጠፋ ጊዜ በነፃ ጠበቃ ሆነው የቆሙ፣ ልብ አድርጎ ፈርቶ ሰው ጠበቃ አልጓሉ እስከ ዛሬ ድረስ መታወቂያ የላቸውም። ለምን ኦሮሞ ብላችሁ መታወቂያ ላይ አትጽፉ? እኔ ኢትዮጵያዊ ብቻ ነኝ። የህግ ሰው ናቸው። የህግ ታዋቂ ምሁር ናቸው። በጣም ጓደኛዬ ነው። በጣም ማህበር አለን እዚህ፣ የዛ ማህበር አባል ናቸው። በነገራችን ላይ ቅድም የነገርኳቸው አባ አክሊለ ማርያም፣ ሼክ አህመድ ነጃሺ፣ እነዚህ ታስረው የወጡ 38 በአሸባሪነት የወጡ ሰዎች የኦነግ፣ የአብን፣ የሁሉም አባላት እኛ ጋር ነው። ምክንያቱም የኛ መድረክ ፍቅር ያሸንፋል ማህበር ከየትኛውም የፖለቲካ ተቃርኖ ነፃ ሆኖ የተመሰረተ ነውና ፕሮፌሰር ፍቅሬ ቶሎሳ ጅግሳ አሉ። አሁን ይነሳሉ። እሳቸው በጣም ምርጥ ምርጥ 99 ቃላት ሲያነሱ ማንም ሰው የእሳቸውን ስም አያነሳም። አይታችሁ እንደሆነ ቅብር ነው የሚሉት። እነዚህ ጥቂት ሰዎች ግን በስም እኮ መጥቀስ ይቻላል። ሶስትና አራት የማይሆኑ ሰዎች ሲጮሁ ዓለም በሙሉ ይንቀሳቀሳል። ለምሳሌ አንድ ሰው፣ እኔ ቀላል ምሳሌ ላንሳ፣ ትናንትም ያነሳሁት ስሙን ጠቅሳለሁ። ፕሮፌሰር ሕዝቅኤል ምኒልክን አላውቃቸውም አለና ትርምስ ተፈጠረ። በቃ ስድድብ 3፣ 10፣ 30 ቀን ፈጀ። ፕሮፌሰር ሕዝቅኤል ምኒልክን አላውቃቸውም ቢል ማን እንደሆነ ብቻ ከማሳየት ውጭ ምንም አታውቃቸውም። በጣም አሪፍ እናስተዋውቃለን። አንድ በጣም ታዋቂ የአፍሪካ መሪ ነበሩ፣ ዓለም ያውቃቸዋል። 50 ጋዜጦች ድላቸውን በዛን ወቅት በፊት ለፊት ገጻቸው ይዘው ወጥተው ነበር። የአሜሪካ፣ የአውሮፓ የፓን አፍሪካኒዝም እንቅስቃሴ የተጀመረው በሳቸው ነው። ኢትዮጵያኒዝም የሚለው እንቅስቃሴ በደቡብ አፍሪካ ሀገሮች የተጀመረው በሳቸው ነው። አጼ ምኒልክ የሚባሉ አንድ በጣም ታላቅ ሰው ነበሩ። ፖስታ የሚባለውን ነገር ያመጡት እሳቸው ናቸው። አልሰማህም እንጂ የተማርክበትን ትምህርት ቤት መጀመሪያ ኢትዮጵያ ውስጥ የጀመሩት እሳቸው ናቸው። እሳቸው ባይኖሩ ኖሮ ከብት እየጠበክ ነበር የምትሄደው ምናምን ብሎ በትክክል መንገር ይቻላል። ስለዚህ አሁን ይሄ ምን ያንጫጫል? አሁን የሚናገሩት ነገር እኮ የሚያንጫጫው አንድ ትንሽ ልጅ ይሰድባሉ፣ ሰው ይንጫጫል። የምንጫጫበትን ነገር መዝናችሁ ብታዩት ባዶ እኮ ነው። ባዶች ስለሆኑ የሚያቀርቡትን ሀሳብ ባዶ ነው። በአማርኛ ቋንቋ ዕቃ አትግዙ አሉ በቀለ ገርባ። የአማርኛ መጽሐፍ አሳትመው በአማርኛ እየተናገሩ በአማርኛ ሄደው ትግራይ፣ አሁን ትግራይ በቀለ ገርባ በአማርኛ አትናገሩ ብሎ ትግራይ ለምን በአማርኛ ይናገረው? ለምን ከትግራይ ቴሌቪዥን ጋር በኦሮምኛ ቃለ መጠይቅ አያደርጉ? ኪሮስ አያውቅም። ስለዚህ ይቆማል። ያለ ድምፅ በምልክት የምኒልክን ስዕል ስለው አለበለዚያ አይግባቡ። ዓለምን የሚያግባባው እንግሊዝኛ የቅኝ ገዢዎች አንድ አራተኛውን የመሬት ክፍል በ19ኛው ክፍለ ዘመን መጨረሻ እንግሊዝ ያዘችና "The sun never sets on the British Isles" ነው ያለችው። አንድ አራተኛውን የመሬት ክፍል ይዛ አሁን በቅኝ ግዛት የጨፈጨፈቻቸው ህዝቦች እንግሊዝኛ በደስታ ነው የሚጠቀሙበት። ዓለም እየተግባባ ነው። አለበለዚያ ሄደህ ትቆማታለህ። እንደኔ ጠዋት አውሮፕላን እንዳመለጠኝ ካልተግባባ እኮ ትቆማለህ። መነጋገር አትችልም። ከ88 የኢትዮጵያ ማህበረሰቦች ጋር አትነጋገርም። ስለዚህ በሀሳብ አትግባባም። እኔ አሁን በሌላ ቋንቋ ብናገር እኮ እናንተ አስተርጓሚው እኔ በምፈልገው አሁን በምለው ቅላጼ ያቀርባል አይችልም። ስለዚህ እኔ ቋንቋ መቻሌ በጣም ነው የጠቀመኝ። ምንድን ነው የጎዳኝ? ስለዚህ እነዚህ ሰዎች የኦሮሞ ምሁራን በጣም ብዙ አሉ። ኢትዮጵያዊነት ከነፍስና ስጋቸው ጋር የተሸመነች አብዲሳ አጋ አባቶቻቸው ስማቸው መጥቀስ ይችላል። ገረሱ ዱኪ፣ ጃገማ ኬሎ፣ አቢቹ በጣም በርካታ መስዋዕትነት የከፈሉ የጀግኖች ልጆች አሉ። አድዋ ላይ ፈረሰኛ ሆነው ከአማራ፣ ከትግራይ፣ ከተለያዩ ማህበረሰቦች ጋር አብረው የወደቁ የጀግኖች ልጆች በጣም በርካቶች አሉ። ትልቁ ነገር ግን ምንድን ነው? ባዶ ቆርቆሮ ጩኸት ያበዛል። እነዛ ዝም ብለው እያዩቸው ነው። የከፋ ነገር ቢመጣ ዝም አይሉ። አሁን አይታችሁ ከሆነ ንቀው ትተዋቸዋል። የሚከተሏቸው ማን ናቸው? እስቲ ዝም ብላችሁ ተመልከቱ። ዝለል ሲባል እስኬት የሚሉ፣ አንዴ ኮንዶሚኒየም ወጣ ተባለና እጣ ወጣ ተባለ። እጣውን ያወጡት ታከለ ኡማ ናቸው። የወጣው ለኢትዮጵያ ሕዝብ አዲስ አበባ ለሚኖር የመከላከያ ምናምን ልጅ ነው። ከዛ በኋላ ኮንዶሚኒየም ወጣ አለና ጃዋር ሄደ። ሲሄድ ምንድን ነው፣ እኔና ወንድሜ መኪና እያሽከረከረ እንሄዳለን። ቤቱ አጋጣሚ እዛ ቱሉ ዲምቱ አካባቢ ነው እና ስንሄድ ይሮጣሉ ላበላቦ ነው። ምንድን ነው ስንል የኮንዶሚኒየም እጣ ወጣ። ሰዎቹ መጥተው ገቡ አልገቡም። ምንድን ነው ልንከላከል ነው እንዳይገቡ ላበላቦ ነው ይሮጣሉ። እጣውን ያወጣ። ከዛ እዛ ጋር ሄደው ነፍጠኛ አይታችሁ እንደሆነ ነፍጠኛ ነፍጠኛ ምናምን ይላል። አሁን ነፍጠኛ አይደለም ታከለ ኡማ እጣውን ያወጣው። 20% የአዲስ አበባ ህዝብ ኦሮሞ ነው። ሌላው ደግሞ የተለያየ ብሔር ብሔረሰብ ነው። በዚህ በዘመኑ ቋንቋ ብሔር የሚባል ሀገር ነው። ግን እስከዚህ ድረስ በምክንያት የሚነዱ አይደሉም። ስቀለው ስቀለው፣ ሰውን ዘቅዝቆ መስቀል። የኦነግ ሰራዊት እኮ ባለፈው አንድ የመከላከያ አባል ሲልክልኝ ነበረ። እንትን የኦነግ ሰራዊት የተባለው መጥቶ ምንድን ነው የሰራው? የመጀመሪያውን አንድ ነገር ልንገራችሁ። የኦሮሞ ህዝብ እውነቱን ለመናገር እንደ ህዝብም ለብቻ ነጥለን ካየነው ግፉ እኩል ሆኖ የመጨረሻ አሰቃቂ ግፎች የተፈጸሙበት ባለፈው 27 ዓመት ነው። አምቦ 27 ዓመት ሙሉ አልቅሳለች። እናት ልጇ አስከሬን ላይ ተቀምጣለች። አርቲስት ኤቢሳ አዱኛ ከነ ህይወቱ ከመኪና ጀርባ ተጎትቷል። በእቅድ ኢሬቻ ውስጥ ተገለናል። ጨለንቆ ላይ ሞያሌ፣ እኔ የተወለድኩበት አካባቢ ላይ ሞያሌ ከተማ ውስጥ በጠራራ ፀሐይ ላይ የኦነግ ሰራዊት ገባ ተብሎ ዳይሬክተርን ጨምሮ ከየቤቱ የሚወጣ ሰው በጥይት ተገሏል። ኮንትሮባንድ አላሳልፍም ስላለ፣ ይቅርታ፣ ኮንትራባንድ፣ ኮንትሮባንድ የሚል እንግሊዝኛ ስለሌለ፣ ኮንትራባንድ አላሳልፍም ስላለ ማዕት ነገር ሆኗል። ይሄ ሁሉ ሆኖ የኦነግ ሰራዊት ይታገል ነበር። ማንን? ወያኔ። ስንት ዓመት?
27 ድራማ ሰርቶበታል፣ ቲያትር ሰርቶበታል። ሲመጣ ግን እርቅ አልተፈጸመ ምን አላለ። ከአቦይ ስብሃት ተጋብዞ በኦሮሞ ደም ላይ ቀልዶ እንዴ እኔ እንዴት እንዳፈርኩ እንዴት እንደተሳቀቅኩ ወዲያውኑ ነው የጻፍኩት። ገብታችሁ ማየት ትችላላችሁ ማህበራዊ ሚዲያ ላይ። እርቅ እኮ መፈጸም አለበት። ቢያንስ በኦሮሞ ስርዓት ውስጥ እንደ ጉማ ካሳ ምናምን ተከፍሎ እርቅ መፈጸም አለበት። የትግራይ ህዝብ አይደለም እኮ የጋበዘው፣ እና አቦይ ስብሃት ናቸው። አቦይ ስብሃት አሸባሪ ምናምን ሲሉ ፊልም ሲያሰሩ የነበሩ ሰውዬ የኦነግን ባንዲራ ይዘው ቁጭ አሉ። እነዚህ ሰዎች ዓላማቸው እኮ ግልጽ ነው። እንዴት በአንድ ቀን ተገልብጠው የኦነግን ባንዲራ፣ መጀመሪያ ማሌሊት ነበሩ፣ ማርክሲስት ሌኒኒስት ሊግ ትግራይ ነበሩ። 1991 በአውሮፓ አቆጣጠር፣ 1982፣ 83 አዲስ አበባ ሲገቡ ካፒታሊስት ነን አሉ። ከሶሻሊስት ወደ ካፒታሊስት በአንድ ቀን፣ ከወያኔ ወደ ኦነግ በአንድ ቀን። እንደ አንዳንድ ጊዜ በእናታችሁ እንደው እኔ እኮ ሰፋ አድርጎ የሚያስብ ማት ሰው አለ፣ ግን ተንትነን እንዳናስረዳ ሰው ፈራ። አሁን የኦሮሞ ምሁራን ችግር ምንድን ነው ብላችሁ ከጠየቃችሁኝ አንዱም ፍራቻ ነው። ፍራቻ አለ፣ ቤተሰብ አለ፣ የተለያየ ማህበረሰብ አለ፣ ዛቻ አለ። ስለዚህ ለምን ልጅህን አታሳድግም ይባላል። እኔ ባለቤቴ በሚዲያ ተናግራለች። እኔ ምንም ውስጥ ሳይገባ ቢቀመጥልኝ ነው ደስ የሚለኝ። የሰፈሬ ልጅ ናት። እዛው ነገሌ ቦረና አባቷ ፈጥኖ ደራሽ ፖሊስ ናቸው፣ ግን እናቷም አባቷም ጉራጌ ናቸው። በረኩ ደመቁ እና የሙሉነሽ አብዲ ልጅ ናት። የነገሌ ቦረና ሰው በሙሉ ያውቃታል። እዛ በኦሮምኛ ትሰራ ነበረ። እዛው ተወልዳ ነው ያደገችው። ፊት ለፊት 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 ነው ቤታችን። ሁልጊዜ የምታለቅሰው ከፖለቲካ ውስጥ ውጣ ነው። እሷ ፖለቲካ ነው የሚመስላት፣ ሀገር ነው። ፖለቲካ ውስጥ እኮ አልገባም። በፊት 2 ዓመት ገባሁ፣ አሁን አልገባም። የትኛውም የፖለቲካ ፓርቲ ቢጠይቀኝ አልገባም። መታሰር አልፈልግም። በጣም በርካታ ሰዎች ገብተው ይታሰራሉ። በቃ ይገቡና በጣም ተናጋሪ የነበሩ ሰዎች ፕላስተር ይደረግባቸዋል፣ ዝም ይላሉ። ተሰብስበው ዝም። ስለዚህ አሁን ይሄ የሚናገረው ስለ ኢትዮጵያ የሚቆረቆረው ሰው ተሰብስቦ ዝም አለ። አንዳንድ የማይገቡኝ የፖለቲካ አካሄዶች አሉ። ስለዚህ መዓት የኦሮሞ ምሁራን አሉ፣ ግን ወደ መድረክ የመጡት በጣም ጥቂቶች ናቸው። ፕሮፌሰር ፍቅሬ ቶለሳ ጅግሳ ምን ያርጓቸው? ጎበና ይሏቸዋል። ስለ ጎበና ታሪክ ቅድም አንስቷል ወንድሜ፣ ስለማያውቁ ነው። ይቅርታ አረዘምኩኝ። ያው ቶሎ ቶሎ እንደው በጣም ወሳኝ ነው ብዬ ስላሰብኩ ነው። እንግዲህ በሀገሬ ተስፋ ቆርጫለሁ ወይም በተለያየ ነገር ግድ የለም ተስፋ አትቁረጥ። በጣም ብዙዎች አሉ ከኔ ጋር የሚገናኙ በጣም በርካታ ልጆች። ስለሺ ቄሮን ታውቁት ይሆናል። ሰለሞን ቄሮ የካሳንቺስ ልጅ የአርሲ ኦሮሞ ነው። አማርኛ በደንብ አይችልም። በአርበኞች ግንቦት 7 ገብቶ ከፍተኛ መስዋዕትነት ከፍሏል። ከዋልድባ ገዳም መነኮሳት ጋር ጭምር ሳይቀር ገብቶ ታግሏል። አሁን ከኛ ጋር በፍቅር ያሸንፋል ማህበር አለ። በጣም የሚገርማችሁ ጠርተው ረጅም ሰዓት አነጋግረውታል። ግልጽ አድርጌ ለመናገር ሊሰማኝ ይችላል። አሁን መዓት ነገር አቅርበውለታል። ሙሉ ቀን ተወያየን ከኔ ጋር፣ ሌላ የማህበራችን አባላት ሁለት ሆነው አለቀሰ ስቅስቅ ብሎ። ለሀገር መስዋዕትነት የከፈለ ሰው ወደ ሌላ ቦታ ግን መጨረሻ ጀግኖ የቆመ ጀግና አለ። በጣም በርካታ ሰዎች ስላሉ ግድ የለም የበለጠ ይወጣሉ። መቼ ice breaker የሚባል አለ። የመጀመሪያውን ነገር ሰብሮ የሚወጣ፣ ከዛ ወዲህ እንደ አሸን ነው የሚፈላው። እኛ ሀገር ፀጉር ቤት ከተከፈተ መዓት ሰው ፀጉር ቤት ይከፍታል። ሌላው ማን የፈጠራቸው የምትል አንድ በጣም ወሳኝ ጥያቄ አለች። መጽሐፌ ላይ በደንብ አስቀምጨዋለሁ፣ እዩት። ሁለቱንም የፈጠራቸው ኃይል ኢትዮጵያ አይደለም። ኦነግን የፈጠረው ኃይል እዚህ ሀገር ነው ያለው። መጽሐፉን አንብቡት፣ የቤት ስራ ነው የምሰጣችሁ። ወያኔን የፈጠረው ኃይል ግን በአጭሩ አስራት አብርሃም የሚባለው የትግራይ ልጅ ነው። መጽሐፉ እንዳይታተም ከልክለውት ሌላውን substance አልገባበትም። ያው ስለማይለቅ አካባቢ ተጽዕኖ ስለሚያሳድር ተጽዕኖ አለ። የወያኔን አመሰራረት በተመለከተ ግን ግልጽ አድርጎ አስቀምጧል። ሙሴና ጃማይካ ኤርትራውያን ናቸው። ከሻዕቢያ ነው የመጡት። ተልእኮ የተቀበሉት ከሻዕቢያ ነው። ማገብትን የመሰረቱት እነሱ ናቸው። ማህበረ ገስገስቲ ብሔረ ትግራይ ነው። የሚይዙት መሳሪያ ከሌሎቹ የትግራይ ታጋዮች የተለየ ነበረ። እነዚህ ሰዎች ናቸው የፈጠሩት። ስለዚህ ወያኔን የፈጠራት ሻዕቢያ ነው። ሻዕቢያን ማን ፈጠረ? ኤርትራውያን ያጥኑት፣ ግን ይታወቃል። ዓላማው ምንድነው? ኢትዮጵያን ማፍረስ ነው። የአፍሪካ ህብረትን መበታተን ነው። የጥቁርን አንድነት በዓለም አቀፍ ደረጃ ማድከም ነው። ጥቁሮች ያላቸው ታሪክ እንዲጠፋ ማድረግ ነው። ዓለም አቀፍ የካፒታሊስት ፍላጎት እዚህ ጋር ሳይንሱን አልተነትነው። ካፒታሊስቶች በብሔረሰብ መካከል የሚመጣው ግጭት መሳሪያ እንዴት አድርገው እንዲሸጡ እንደሚያደርጋቸው፣ በሰራተኞችና በካፒታሊስቶች መካከል ሳይሆን ጦርነቱ በብሔረሰቦች መካከል መሆኑ የሚያመጣውን ነገር፣ በጣም ካደግን አሁን ኤክስፖርት ያድርግ የነበረው በጣም አደግን በተባለበት ጊዜ ብር መዓት እየታተመ የትና የት ከ50 ሀገሮች ብድር ተበድረን አደግን በተባለ ጊዜ 20 እጅ ብቻ ነበር የሚያድገው።
ወደ ውስጥ የሚመጣው import ግን 80 እጅ ነበር የሚያድገው። ያውም ቁጥር ስለማይቸግረን እኛ ሀገር ቁጥር መቆለል አንቸገርም። 11% እድገት በየጊዜው በቃ ሄድን እኮ፣ በየአመቱ ነው የምናድገው። ወደኋላ የለም። ከዓለም አንደኛ ነን፣ ከዓለም አንደኛ። መጨረሻ ላይ ግን በረሃብ 10 ሚሊዮን፣ በስደት ከዓለም አንደኛ፣ በፈጣን ኢኮኖሚ እድገት ከዓለም አንደኛ። ይህም ፈረንጆች paradox ይሉታል። እንግዲህ በእኔ በኩል ሁለተኛ ዙር ጥያቄ የሚኖር አይመስለኝም። አንድ ነገር ብዬ ላጠቃል አለ። እሺ፣ እንግዲህ አቶ ደረጀ።
እንግዲያው ጥሩ፣ ከመንገድም ስለመጣ ደክሟል ታውቃላችሁ። ይህን እሳቤ አድርጉና ልቅደም። ዶክተር ፈቃደ ቀድሟል መሰለኝ።
አዎ፣ እንግዲህ መተቸት አይቻልም። ብዙ ነገሮችን በትክክል ተናግረሃል። ግን አንዳንድ ነገሮችን መናገር እፈልጋለሁ። አንድ ይልማ ያነሳው አለ። ምንድነው እሱ? ኢትዮጵያን ወይም የኢትዮጵያን ሕዝብ አንድ የሚያደርጋት ነገር ምንድን ነው ብሎ ጠይቋል። የጀርመን ፈላስፋዎች፣ የጀርመን ሳይንቲስቶች ይህንን ነገር መልሰውታል። እዚህም አገር ቅድም ተናግረሃል፣ ወደ 350 መሳፍንት እና ተከፋፍለው እርስ በራሳቸው ይዋጉ ነበረ። ግን በየአንዳንዱ አካባቢ የዳበሩ ፈላስፋዎች፣ ሳይንቲስቶች ነበሩ። ጀርመን የተገነባችው በፈላስፋዎች፣ በሳይንቲስቶች እና በቴክኖሎጂ አዋቂዎች ናቸው። ላይብኒዝ፣ ካንት፣ ሄግል ወዘተ ወዘተ እነዚህ ናቸው። ከዛ በእያንዳንዱ አካባቢ ደግሞ middle class የሚባል አለ። Which means ከአካባቢ ወጥቶ መነገድ የሚፈልግ፣ ከአካባቢ ወጥቶ አለ አይደለም እዛ ፋብሪካ ከፍቶ ያንንም አሳድጎ ራሱን ከብሮ የስራ መስክም ከፍቶ እንትን ለማለት የሚፈልግ። እና በእንደዚህ አይነት አማካይነት ነው ጀርመን፣ አውሮፓ በጠቅላላው በሳይንስና በቴክኖሎጂ አንድ ላይ መተሳሰር የቻሉት። እና ሃይማኖት ወዘተ ወዘተ በጣም ጥሩ ነው። Of course እዚህ Western capitalist society ውስጥ ከፍተኛ የሆነ የ mental crisis አለ። ምክንያቱም ከሃይማኖት እየራቁ ስለሄዱ እና በጣም የሆነ ግለሰባዊነት እየበዛ ስለመጣ ከፍተኛ የሆነ mental crisis አለ። ሃይማኖትን of course በጣም አስፈላጊ እንደሆነ እገነዘባለሁ። ግን ሃይማኖት ከፍልስፍናና ከሳይንስ ጋር መያያዝ አለበት። ምክንያቱም የሰው ልጅ ፍላጎቶች መሟላት አለባቸው። የቤት ጥያቄ መመለስ አለበት። የንጹህ ውሃ ጉዳይ መመለስ አለበት። የምግብ ጥያቄ መመለስ አለበት፣ ወዘተ ወዘተ። የሰው ልጅ ደግሞ በስራ መያዝ አለበት። የእኛ ችግር ምንድን ነው? እሱ ብዙዎቹ ሰርተው አያውቁም። እነ ጀዋር ሰርተው አያውቁም፣ ይከፈለዋል። ሌላው ደግሞ ወጣቱ የስራ መስክ የለውም እና እነሱ መጥተው ሲያራግቡ ያንን ያራግባል። እና እንደዚህ አይነት social crisis፣ political crisis፣ economic crisis ባለበት ሁኔታ ውስጥ ስልጣን ላይ ያለው ደግሞ ያሉትን ችግሮች መቅረፍ ስለማይችል ታውቀዋለህ። IMF እና World Bank ናቸው ባለፉት 28 ዓመታት የኢትዮጵያን economic policy ሲያወጡ የነበሩት። ያ ከፍተኛ የሆነ social crisis ፈጥሯል። ኢትዮጵያ ውስጥ ከፍተኛ የሆነ economic crisis ፈጥሯል። እና እነሱ balance እናደርገዋለን ብለው ነበር የመጡት ወያኔ ሲገባ። ግን አሁን more unbalanced የሆነ situation እንትኑ የውጭው ንግድ ሚዛን በከፍተኛ ደረጃ አሁን ወደ 17 ቢሊዮን ዳላርስ መዛባት አለበት ማለት ነው። Which means ኢትዮጵያ ከውጭ ወደ ውስጥ የምታስገባው በከፍተኛ ደረጃ ይበዛል ማለት ነው። ሁለተኛ የውጭ ዕዳዋ ወደ 29 ቢሊዮን ዳላርስ ደርሷል ማለት ነው። እነ መንግስቱ ኃይለማርያም ስልጣን ላይ በነበሩበት ጊዜ 1 ቢሊዮን እንኳን አልነበረም። እንደዚህ አይነት ሁኔታ ነው የተፈጸመው እና እነዚህ አይነት ሁኔታዎች ያለውን social crisis እንትን አሏል። ይሄ ለ extremism በጣም አመቺ ሁኔታ ነው እና እኛ መስራት ያለብን ምንድን ነው? እሱ በእንደዚህ አይነቱ በተለይ እውቀት በሚለው ላይ ነው። እና በእኛ በኢትዮጵያኖች ዘንድ እውቀትን በሚመለከት ከፍተኛ የሆነ ጥላቻ አለ። ሳይንስና ቴክኖሎጂን በሚመለከት ከፍተኛ ጥላቻ አለ። ሌላው ምንድን ነው? እሱ የተሳሳተ እውቀት ኢትዮጵያ ውስጥ ገብቷል። Elite confusion። እና ምንድን ነው እሱ? አንድ አገር፣ አንድ ህብረ ብሔር nation state እንዴት እንደሚመሰረት፣ እንዴት organically ከታች ወደ ላይ እንደሚያድግ በፍጹም አልገባንም። እና የመደብ ትግል፣ የብሔረሰብ ጥያቄ ወዘተ ወዘተ እያልን ይህን ፈጥረን እርስ በራሳችን እንፋጫለን። ይሄንን ፈረንጆች በደንብ አውቀው እንትን ይሉናል፣ ያምታቱናል። እና ይሄንን አንድ መጽሐፍ አምጥቼልሃለሁ፣ እዛ ላይ በደንብ አስቀምጬዋለሁ። እና ነገሮችን እንትን ማለት ያስፈልጋል፣ በጥልቅ ማየት። ሌላው ችግሩ የሚመነጨው እኔ እንደገባኝ ከሆነ ያልተጠናቀቀ የህብረ ብሔር ግንባታ ነው፣ nation state building። እና ይሄ ነገር ስለሆነ እና ኢትዮጵያ formed የሆነችው በአጼ ምኒልክ ዘመንና ኢምፒሪያሊዝም በከፍተኛ ደረጃ ዓለምን በሚቆጣጠርበት ጊዜ፣ አፍሪካን በሚቆጣጠርበት ጊዜ የዛን ጊዜ ነው። አየህ፣ የዛን ጊዜ middle class ስላልነበረ እንደ ጃፓን፣ እንደ ደቡብ ኮሪያ lately ኃይሎች ቢኖሩ እንደ Meiji dynasty ማለት ነው፣ ይህንን ነገር escape ማድረግ ይችል ነበረ ዛሬ ያለውን ሁኔታ። ያ ሁኔታ ስለሌለ ነው። እና ሌላው መጠቀስ ያለበት እነ ጃዋር፣ እነ ህዝቅያስ ወዘተ ወዘተ እነሱን የችግሮቹ ምንጮች አድርጎ ማቅረብ በጣም ስህተት ነው። ለእኔ አራጋቢዎች ናቸው። ግን ኢትዮጵያ እንዳትጠነክር፣ የሳይንስ ባለቤት፣ የቴክኖሎጂ ባለቤት እንዳትሆን ከአማራውን ብሔረሰብ ከሌሎችም ብሔረሰብ የተውጣጡ ለሲአይኤ የሚሰሩ፣ ለሌሎች ሌሎች የስለላ ድርጅቶች የሚሰሩ ወያኔን ያስገቡ ሰዎች አሉ። ይህንን they're not the Oromos እና አሜሪካን ሀገር ተደላድለው ይኖራሉ። አንዳንዶቹ ሞተዋል፣ ወዘተ ወዘተ። የባላባት ልጆች ናቸው፣ የመሳፍንት ልጆች ናቸው፣ የንጉሳን ቤተሰብ ልጆች ናቸው። These are the forces ምን ኢትዮጵያን በአብዮቱ ጊዜ እንትን ያሏት። እና ስለዚህ የነገሮችን አመጣጥ በደንብ ማወቅ ያስፈልጋል። እና ይህንን ካልኩ በኋላ ምንድነው እሱ well እንግዲህ ወደፊት ኢትዮጵያን እንትን ለማለት ከፈለግ፣ አንድ ለማድረግ ከፈለግ አንደኛ መንደሮች መገንባት አለብን፣ ከተማዎች መገንባት አለብን፣ የስራ መስክ መክፈት አለብን፣ የቴክኖሎጂ center ማቋቋም አለብን፣ small medium size industry። ለዚህ እንትኖች አሉ፣ ዘዴዎች አሉ። ግን ዘዴዎችን ስለማናውቅ ስልጣን ላይ ወጥቶ አብይ ለምሳሌ አይኑን ያፈጣል። አየህ፣ he doesn't know። እና እነ ፉኩያማን ጠርቶ እነ እቺ ደግሞ ማናት አንድ እንትን ነበረች፣ ምንድን ነው የ commodity market ኃላፊ የነበረች፣ እነሱ መጥተው እንትኖቹን ምንድነው ያምታታሉ። አየህ፣ እኔ 400 ገጽ ጽሁፎች ልኬለታለሁ እንዴት አድርጎ የኢትዮጵያን ችግር መቅረፍ ይቻላል በሚል። ግን they don't read it። አየህ፣ እዛ የ World Bank እና የ IMF ን ሰዎች ሰብስቦ አሁን የማይሆን የ macroeconomic ምናምን እንትን አውጥቷል። እና ለማለት የምፈልገው ባጭሩ ምንድነው እሱ በተቻለ መጠን ምንድነው እሱ ከተንኮል ከምናምን ወጥተን በሳይንስና በቴክኖሎጂ ላይ፣ በፍልስፍና ላይ፣ በእውቀት ላይ አለ አይደለም። ለዚህ የተጻፉ እንትኖች አሉ፣ እነ ላይብኒዝ፣ እነ ሄግል whatever በደንብ አዘጋጅተው። ይሄ universal knowledge ነው። ይህንን ልናመልጥ አንችልም። ለጀርመን ብለው ያወጡት ነገር የለም። በኢኮኖሚክስም እንደዚሁ አለ፣ universal ነው። ይህን apply እናደርጋለን ከኢትዮጵያ ሁኔታ በእነዚህ ላይ መረባረብና ወደፊት ኢትዮጵያ ውስጥ አንድ ትልቅ library መመስረት አለብን።
Okay። ዶክተር ጥላሁን please፣ የጊዜን ጥያቄ እያያችሁ ልብያለሁ።
ይህንን አንድ ጊዜ
በኋላ ሰጠዋል።
Okay።
በመጀመሪያ ይህን ሁሉ ኪሎ ሜትር አቋርጠህ እዚህ መጥተህ ይህንን ትምህርት ስለሰጠን በጣም እናመሰግናለን። የእኔ ጥያቄ እንኳን አጭር ጥያቄ ነች። የውጭ ኃይሎችና ለሆዳቸው፣ ለህልውናቸው ሳይሆን ለሆዳቸው የሚኖሩ ምሁራን የሚባሉ ሰዎች ኢትዮጵያን ለማጥፋት ከውስጥና ከውጭ የሚሰሩት ነገሮችን አሁን እያየን ነው። እኔ መናገር የምፈልገው እኔ ልጅ የነበርኩኝ ጊዜ ከመቀሌ እስከ ሞያሌ፣ ከወለጋ እስከ ጅጅጋ kindergarten ሳይሆን ቄስ ትምህርት ቤት ተምረን ከዛ በኋላ ነበር ትምህርት ቤት የምንገባው። እና እኛን ሲያስተምሩን የጥበብ መጀመሪያ እግዚአብሔርን መፍራት ነው ብለው አስተምረውናል። እና በዚህም ምክንያት ነው ሁሉ ዓመት እዚህ ሀገር ኖረን እናት ሀገራችን ኢትዮጵያን እማንረሳት። የእኛ ኢትዮጵያዊነት እንደማይፈታ ገመድ በጣም ተወሳስቦ የታሰረ ነው። ይህን ነገር ማንም ሊፈታ አይችልም። የእኔ ጥያቄ ምንድን ነው? የተጣመመ ተማሪዎችን የተጣመመ ትምህርት አስተምሮ ዘመናዊና አርበኛ ኢትዮጵያዊን ማሰብ ቅዠት ነው። እና የእኔ ጥያቄ ምንድን ነው? አንደኛ ነገር እኛ ሀገር ቄስ ትምህርት ቤት ሳይሆን kindergarten ነው ያለው። ለምን combination አይፈጠርም? የቄስ ትምህርት ቤቱ አሁን እኛ ሀገር ያሉት ምሁራን በሕክምና፣ በ engineering፣ በተለያየ መስክ ምሁራን ሆኖ የሚገኙ ሰዎች ቄስ ትምህርት ቤት የተማሩ ናቸው። እና ለምን የነጩን ብቻ እንወስዳለን? Kindergarten ኑን ለምን ከቄስ ትምህርት ቤት ጋር combine አናድርገው? እና ይህን በተመለከተ ግብረ ገብን በተመለከተ ethic ን በተመለከተ ምን የሚሰራ ነገር አለ? አንድ ቤት ሲሰራ መጀመሪያ መሰረት ቆንጆ መሆን አለበት። ቆንጆ መሰረት የሌለው ቤት ይፈርሳል የሆነ ጊዜ። እና እዚህ ላይ ምን እየተደረገ ነው? አጭር ጥያቄ።
Okay፣ ሁለታችሁን ወስዳለሁ እና መጨረሻ አንተ ከኋላ ያለው ወጣት።
እኔ እንኳን ጥያቄ አይደለም፣ አስተያየት ነው። በመጀመሪያ ጊዜህን ሰውተህ ዛሬ መጥተህ ይህንን መግለጫ ስለሰጠህ ክብር ምስጋና ይግባ። ልል የፈለግኩት ሌላ ውስብስብ ነገር ውስጥ ሳንገባ አንድ የተናገርከው ነገር የነካኝ በጣም የማምንበት ጉዳይ አለ። የቁጥር ጉዳይ ኢትዮጵያዊ በሚለውና ብዙዎቻችን ኢትዮጵያን አናውቃትም። ኢትዮጵያን እንወዳለን ግን አናውቃትም። ምክንያቱም ተዘዋውረን አላየናትም። እኔ በዚች በአጭር ዕድሜ የተወሰነ የኢትዮጵያ ክልል ስላየሁኝ የቦረናውን ኦሮሞ አማራ ወሎ አካባቢ ካለው አማራ ጋራ ብዙ የሚያስተሳስረው ነገር ብዙ የዋህ ጥሩ ሕዝብ ነው። በአጠቃላይ ለሚ ጊዜ አላረዝምም። ለማናቀው እስቲ ኢትዮጵያን በአጭሩ በብሔር በብሔር ምን እንደምትመስልና ስንቶቻችን ምን ያህል ሕዝብ ነው በኢትዮጵያዊነቱ የሚያምን የሚኮራ የሚለውን ነገር አጉልተህ አውጣለን። ብዙዎቻችን ኢትዮጵያን ዝም ብሎ በደፈና ወይ አዲስ አበባ ተወልደን ያደግን አዲስ አበባ ብቻ ነው የምናውቃት እና ፍርሃታችን የሚመነጨው አንተ የሆነ ንግግር ላይ ስታደርግ በደንብ ገልጸኸው ነበር። የእነሱ ቁጥርና የእኛ እንዴት እየሌለለ ነው እና እስቲ ይህን ነገር